በተደጋጋሚ ከቲክቶክ የሚሆን ከዩቲዩብ መንደር የሚጠየቁ ጥያቄዎች። እኔ በነገራችን ላይ ከቲክቶክ እያወጡ የሚጠየቅ ጥያቄ መመለስ እኔ አልወድም። ተመልካች ትንቅ ያለሽ ለምንድን ነው የማትመልሺው ትሉኛላችሁ። ንቀት አይደለም፣ እኔ አልወድም። በየጊዜው እንዲህ ነው እንዲህ ነው እያሉ ማለትን አልወድም ላይ ለዛ ነው ማለት ነው። የመጀመሪያው እንግዲህ ዜድ አለሙ ምን ትጠየቅ የሚል ፕሮግራም ላዘጋጅላችሁ ነው። እዛ ላይ የምትፈልጉትን ጥያቄ ትጠይቃላችሁ፣ ዩቲዩብ ቻናሌ ላይ ማለት ነው። ተፈለጋችሁ search አድርጋችሁ ግቡ። ዜድ አለሙ ዩቲዩብ በአማርኛም በእንግሊዘኛም አንድ። ሁለተኛ profile ኤ እዚህ ምስሉ ላይ ያስቀምጥላችኋለሁ። Profile ኤ ይሄ ነው ማለት ነው የኔ። ሁለተኛ ደግሞ ከቲክቶክ profile ኤ ስር link አለ። እሱን link ተጭናችሁ ስትሄዱ ወደ ዩቲዩብ ይዟችሁ ይሄዳል ማለት ነው። እዛ ላይ እንግዲህ community ላይ አስቀምጣለሁ። እዛ ላይ community ላይ እዛ ላይ አስቀምጣለሁ። እዛ ላይ ግቡና ምን ትጠየቅ የሚለው ላይ ማለት ነው። ሌላ ቦታ ብትጠይቁ ምናልባት ላላገኘው እችላለሁ። ምን ትጠየቅ የሚለው ላይ እዛ ላይ ገብታችሁ የምትፈልጉትን ጥያቄ ጠይቁ ማለት ነው። ንቀት አይደለም። በየጊዜው ለእያንዳንዱ ሰው ማስረዳት ይከብዳል። እኔ ሲጀመር አስረድቼም አላቅም ብዬም አላቅም። የሚያውቅ ለማያውቅ አያውቅም። ያው እዚህ social media ላይ የምናገረውን ብቻ ነበር እንትን የምለው። አንደኛው ኩራዝ ዘመድሽ ናት ወይ? የኩራዝ ዘመድ ነሽ ወይ? ተደጋጋሚ ጥያቄ በ comment ራሱ የምትወያዩበት፣ አብዛኛውን ግን እኔ ራሱ የእሷ ዘመድ አድርጋችሁ ቁጭ ብላችኋል ማለት ነው። በነገራችን ላይ ደስ ይላል። ሁለተኛው የየት ሀገር ነሽ? የየጁ ልጅ ነሽ ወይ? ይሄ ጥያቄ ምን ጊዜ የምጠየቀው ጥያቄ ነው። የየጁ ልጅ ነሽ ወይ ነው። የሸዋ ልጅ ነሽ ወይ? ይሄ አይነት ጥያቄ ብዙ አለ ማለት ነው። እሺ፣ ሶስተኛው ለቤተሰቦችሽ ስንተኛ ልጅ ነሽ? Okay። አራተኛው ደግሞ social media ን ስትጠቀሚ፣ እንግዲህ እስኪ እናንተ ደግሞ በሰፋ አድርጋችሁ ልታመጡት ትችላላችሁ። በዛኛው ጥያቄ ስታመጡት እኔ ሰፋ አድርጌ መልሳለሁ። አሁን ላይ እዚህ ላይ ጥያቄውን ለመመለስ ሳይሆን የጠየቁትን ጥያቄ ለመመለስ ነው እንትን ያልኩት፣ ለማስታወቅ ነው። እዛ ላይ ገብታችሁ የምትፈልጉትን ጥያቄ ጠይቁ። በዜድ አለሙ ዩቲዩብ ቻናል ላይ ይለቀቃል ማለት ነው። እንግዲህ ብዙ ሰው ምንድን ነው የሚለው፣ ድፍረቱን ተየት አገኘሽው? ምንድን ነው ዩቲዩብም ላይ ቲክቶክም ላይ ሻለው ሀታ ካለባበስሽ ጀምሮ ብዙ እንትን ብለሽ አይደለም፣ በፈለግሽው ሰዓት ካሜራ ብቻ ከፍተሽ ነው የምትሰሪው። ይህ ድፍረት ከየት መጣ የምትሉ ልጆች አላችሁ። ይሄ እንግዲህ ራስን መሆን ነው። ሰው ራሱን ተሆነ፣ ራሱን ተወደደ፣ ራሱን ተተቀበለ ምንም አይነት ነገር አያስፈራውም። እኔ በራሴ እንደዛ ነው የምረዳው። እኔ እንደዛ ነኝ። እኔ ራሴን የሰው ልጅ ከማንም በፊት ራሱን ከማንም ሰው ጋር መወዳደር የለበትም። ከራሱ ጋር ብቻ እና ብቻ ከሆነ ምንም ነገር እንዲህ ከሊን ሳልመስል ከሊን ሳልመስለው ተተባለ እንጂ ምንም ራስሽን ከራስሽ ጋር ብቻ እስከኖርን ድረስ፣ እስካደረግነው ድረስ ምንም አይነት ነገር እንትን አይልም። እኔ ደግሞ ችግር የለብኝም። ዋናው እኔ የምጠነቀቀው social media ላይ የምጠነቀቀው ብዬ የማስበው ወይም ደግሞ በእኔ እይታ ልክ ሆኖ መስሎ ታይቶኝ በሌሎች እይታ ልክ ያልሆነ ነገር ሊኖር ይችላል፣ አይታወቅም። ሰው ነኝ፣ አጠፋለሁ። ግን ተጠነቀቅኩ ብዬ ብዙ ጊዜ የምለው ቪዲዮ ራሱ አዳምጬው አይ ይሄ ነገር ከሌን ያስከፋ ወይ የሆነ ነገር ይነካል ብዬ አስቤ የማጠፋው ማህበረሰቡ ላይ ተናግሬ ማህበረሰቡ ላይ ተጽዕኖ የሚፈጥረው፣ ትውልዱ ላይ የሚያደርሰው እነዛ በቤተሰብ በእኔነቴ ላይ ብቻ በዙሪያ ባሉ ሰዎች ላይ እነዛ ላይ ተጽዕኖ የሚፈጥር ስለሆነ ይሄን ነገር አልሰራም እንጂ ከዛ በተረፈ በአለባበስ ጉዳይ ላይ እኔ ምንም አይነት ነገር ችግር የለብኝም ማለት ነው። ምንም ልልበስ ብቻ ሽፍን ያለ ነገር ይሁን እንጂ ሌላ ላይ ችግር የለብኝም። ከዛ የመጣ ነው። ላለባበስሽ ግድ የለሽም፣ ላለባበስሽ ግድ የለሽም ያላችሁ እንግዲህ ከዚህ የመጣ ይመስለኛል። በሰፊው ደግሞ እንግዲህ ዩቲዩብ ቻናሌ ላይ ስለምገልጽላችሁ ዜድ አለሙ ዩቲዩብ channel ን subscribe አድርጉኝ፣ follow እያደረጋችሁ ቤተሰብ እንሁን። የተለያዩ ስራዎችን ነው የምሰራበት። የመጀመሪያው እኔ ማህበረሰብን አይንካ፣ ማህበረሰብን ድሮን የሚያስታውስ ድሮ ድሮ እያልሽ 3 ዓመት ሙሉ ዝም ብለሽ ተቀምጠሽ ቀረሽ እባላለሁኝ። ግን ፍሬ ያፈራ የሰው ልጅ ትዕግስት ነው ዋናው። የሚሰራው ስራ ታመነበት የሆነ ቀን የሆነ ላይ መድረሱ አይቀርም ማለት ነው። ሰላማችን።